السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚን ሚዲያ ቤተሰቦች እንደምናችሁ፣ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለዛሬው እንዲሁም ከተወሰኑ ጊዜያት መጥፋቶች በኋላ ተመልሻለሁ። ለዛሬው ምንድነው ወቅታዊ ጉዳይ ነው ይዤላችሁ የቀረብኩት። እሱ ምንድነው አንዳንድ በደቡብ ወሎም ሆነ በሰሜን ወሎ የወጡ መግለጫዎች አሉ። እነሱ መግለጫዎችን ላቀርብላችሁ ፈልጌ ነው። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጋችሁን እንዳትዘነጉ እያልኩኝ ቀጥታ ወደ መግለጫው እገባለሁኝ። በደቡብ ወሎ ከታች ቀበሌ እስከ ዞን ድረስ ከጸጥታ ኃይሎች ጋር በመሆን ህዝቡን እንዲረጋጋ የማድረግ ስራ እየተሰራ ነው ተብሏል። በዞኑ ባሉ ወረዳዎች ውስጥ የሀገር መከላከያን ልብስ በመልበስ መከላከያን በመምሰል በአቋራጭ መንገዶች ሲጓዙ የነበሩ አካላት በቁጥጥር ስር መዋላቸውም ተገልጿል። በአሉባልታ ከሰሜን ወሎ ዞን የተፈናቀሉ በርካታ ሰዎች ወደ ዞኑ እየገቡ መሆኑን የገለጸው የደቡብ ወሎ ዞን ከሰሜን ወሎ ዞን ጋር በመሆን መመለስ ያለባቸው ተፈናቃዮችና ሰሌዳ አልባ ተሽከርካሪዎች የመመለስ ስራ እየተሰራ ነው ብለዋል። ሌላኛው ደግሞ አምባሰል ወረዳ ነው። በአምባሰል ወረዳ ሀሰተኛ አሉባልታ ሲነዙ እና ህብረተሰቡን በማወክ ዘረፋ ሊፈጽሙ ተዘጋጅተው የነበሩ 9 ግለሰቦች በቁጥጥር ስር መዋላቸውን የወረዳው ፖሊስ ተናግሯል። መላው ነዋሪ በሀሰተኛ ወሬና አሉባልታ ሳይደናገጥ በፍጹም መረጋጋት አካባቢውን በንቃት እንዲጠብቅም ጥሪ አቅርበዋል። በሀይቅ ያለው ሁኔታ ደግሞ በሀይቅ ከተማ ከዚህ ቀደም ህወሓት ቀብሮት የነበረ ከባድና ቀላል መሳሪያ ተገኘ እየተባለ ነው። ነገር ግን የከተማው ፖሊስ ያሉት ምንድን ነው? በሀይቅ ከዚህ ቀደም ህወሓት ቀብሮት የነበረ ከባድና ቀላል መሳሪያ ተገኘ እየተባለ ያለው ነገር ምንድን ነው? በማህበራዊ ሚዲያ የሚሰራጨው መረጃ ሀሰተኛ መሆኑን የከተማው ፖሊስ አሳውቀዋል። የህብረተሰቡን ሰላም ለማወክና አካባቢውን እንዳይረጋጋ እንዲሁም ተከታይ ለማብዛት ሲሉ ሀሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው እንዲታቀቡም ማስጠንቀቂያ ሰጥተዋል። ምንም ባላያችሁበት ባላረጋገጣችሁበት አዲስ አበባ ቁጭ ብላችሁ በሀሰተኛ መረጃ ህዝብ የምትረብሹ ኃላፊነት የጎደላችሁ የማህበራዊ አንቂ ነን የምትሉ ግለሰቦች፣ ዩቱበሮች ከድርጊታችሁ ታቀቡ ያለው የሀይቅ ፖሊስ ይህን የፈጸሙትን ላይ በህግ እንዲጠየቁ እየሰራን ነው ብለዋል። ነዋሪዎቹ በሀሰተኛ መረጃ ሳይደናገጡ በተረጋጋ ሁኔታ አካባቢውን ሰላም በንቃት እንዲጠብቁ ፖሊስ መልእክቱን አስተላልፏል። ሌላው ደግሞ ሰቆጣ ነው። መላው የሰቆጣ ነዋሪዎች በአሉባልታ እና ሀሰተኛ መረጃዎች ሳይደናገሩ አካባቢያቸውን በንቃት እንዲጠብቁ ጥሪ አቅርበዋል። ሌላው እንዲሁም ደግሞ አሁንም ኮምቦልቻ ነው። ኮምቦልቻ ዛሬ በኮምቦልቻ ከከተማው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በከተማው ከሚታወቁ ታዋቂ ግለሰቦች ጋር ወቅታዊ ጉዳይ ላይ ውይይት ተደርጎ ነበረ። በዚህም መድረክ የተለያዩ ሀሰተኛ አሉባልታዎች በመነዛት ህዝቡን ለማሸበር የሚደረጉ ጥረቶች መኖራቸው ተገልጾ መላው ነዋሪ ተረጋግቶ በንቃት አካባቢውን በመጠበቅ ከጸጥታ ኃይሎች ጋር በጋራ ሊሰራ ይገባል ተብሏል። በሌላ በኩል በከተማዋ እስካሁን ባለው ከ400 በላይ ባጃጆችና 880 ሞተሮች በህግ ቁጥጥር ስር ገብተው ማጣራት ተደርጎ ወደ የመጡበት እንዲመለሱ መደረጉ ተገልጿል። የመድረኩ ተሳታፊዎች ሁሉም ነዋሪ በቀበሌና ቀጠና ብሎክ ተደራጅቶ አካባቢውን መጠበቅ እንዳለበትና በእቃ ዋጋ ላይ ጭማሪ በሚያደርጉ ነጋዴዎች ላይ ጠበቅ ያለ ቁጥጥር ይደረግ ሲሉ ጠይቀዋል። ዛሬ በደሴ በአምስቱም ክፍለ ከተሞች ከተውጣጡ ወጣቶች ጋር በወቅታዊ ጉዳይ ውይይት ተደርጎ የነበረ ሲሆን በዚሁ መድረክ ሀሰተኛ ፕሮፓጋንዳዎች በማሰራጨት ህዝቡ ላይ የስነ ልቦና ጫና ለማድረስ ጥረት እየተደረገ መሆኑ ተገልጿል። በዚህም የከተማው ወጣት በሙሉ ሀሰተኛ ወሬና በሀሰተኛ ፕሮፓጋንዳ ሳይረበሽ ከመላው የከተማው ነዋሪ ጋር በመሆን አካባቢውንና የከተማውን ሰላም ሊያረጋግጥ ይገባልም ተብሏል። በከተማው የጸጥታ ኮማንድ ፖስት መቋቋሙም ተነግሯል። ሌላኛው ወልዲያ ከተማ አዳሯ ሰላም የነበረ ሲሆን የዛሬ ውሏም ሰላም ነው። አሁንም ቢሆን መላው ነዋሪ ተረጋግቶ አካባቢውን በመጠበቅ የከተማውን ሰላም ሊያረጋግጥ ይገባል ብለዋል። እንዲህ ውድ ተከታታዮቼ እንግዲህ ለዛሬ የወጡ መግለጫዎች ይህንን ይመስሉ ነበረ። ለቻናሉ አዲስ የሆናችሁ ሰዎች subscribe፣ ማድረጋችሁን እንዳትዘነጉ እያልኩኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።